ዋዜማ ሬዲዮን የምትሰሙት አድማጮቻችን እንደምን ሰንብታችኋል? የዋዜማ መጽሔት ዝግጅታችን ተጀምሯል። እንደተለመደው የተለያዩ መሰናዶዎችን ለዛሬም አዘጋጅተናል። ምን ምን ጉዳዮችን እንደምንዳስስ በማስተዋወቅ እንጀምራለን። የአሜሪካ ከፍተኛ ባለስልጣናት ከሰሞኑ በኤርትራ ጉብኝት አድርገዋል ተብሏል። ይህ ያልተለመደ ጉብኝት ምን አንድምታ ይኖረዋል? በዚህ ዙሪያ ያዘጋጀነው ዘገባ አለን። የኢትዮጵያ ኦርቶዶክስ ቤተክርስቲያን ላይ ትኩረት ያደረገ ኢንሳይክሎፒዲያ እየተዘጋጀ ነው ተብሏል። የምስራቅ አፍሪካ ሀገራትን በልማት ለማስተሳሰር ውጥን ያደረገው የላፕሴት ፕሮጀክት ወደቀ ሲሉት ደግሞ እያንሰራራ ነው። በዚህ ዙሪያ በዝርዝር የምንነግራችሁን መረጃ አዘጋጅተናል። አብራችሁን ቆይታችሁ እንድታደምጡን ግብዣችን ነው። ዋዜማ ሬዲዮን በድረገጻችን www.wazemaradio.com ላይ፣ በፌስቡክ እና በትዊተር ዋዜማ ሬዲዮ ላይ እንዲሁም ደግሞ በስልኮቻችሁ ላይ ዋዜማ ሬዲዮ app ን download በማድረግ ልታደምጡ ትችላላችሁ። ሀሳብ፣ አስተያየት፣ ጥቆማ ሲኖራችሁ wazemaradio@gmail.com ላይ መልእክቶቻችሁን ብትልኩ ይደርሰናል። ከዋዜማ ጋር የምታሳልፉት ጊዜ የሚያስቆጭ እንደማይሆን ተስፋ እናደርጋለን። የዋዜማ አዘጋጆች መዝገቡ ኃይሉ፣ ቻላቸው ታደሰ፣ መሰሉ ንጉስ፣ ዳንኤል ድርሻ፣ መስፍን ነጋሽ፣ ደረሰ ጌታቸው፣ አርጓሽኔና እኔም ሃኒ ሰለሞን ጥሩ ጊዜ ከኛ ጋር እንድታሳልፉ እንመኛለን። ዋዜማ መጽሔትን ነው የምታደምጡት። የተሰናበትነው ሳምንት ለሁለቱ የምስራቅ አፍሪካ ባላንጣ ሀገሮች ከፍ ያለ የዲፕሎማሲ ውጤት የታየበት ነበር። ኢትዮጵያ በጸጥታው ምክር ቤት የተለዋጭ አባልነት መቀመጫ በከፍተኛ ድምፅ አግኝታለች። ኤርትራ በበኩሏ መሪዎቿን በዓለም አቀፍ ፍርድ ቤት እንዲቆሙ የሚጠይቀውን ምክረ ሀሳብ ወይም resolution በመንግስታቱ ድርጅት የሰብአዊ መብት council ለዘብ እንዲልላት አድርጋለች። ምንም እንኳን ክሱና ዲፕሎማሲያዊ ፈተናው ከመሰረቱ ባይቀየርም፣ አንድ የአሜሪካ መንግስት ከፍተኛ ባለስልጣን ከሰሞኑ ወደ አስመራ በሚስጥር መጓዛቸው ደግሞ እየሆነ ያለውን ለሚከታተል ሁሉ አስገራሚ ይመስላል። አስመራና ዋሽንግተን ምን እያደረጉ ነው? በክፍለ ቀጠናው እየሆነ ያለው ሁሉ ኤርትራ ለመሸጉ የኢትዮጵያ አማጽያንና በስልጣን ላይ ላለው መንግስት ምን ይዞ ሊመጣ ይችላል? ጉዳዩን ያውቃሉ ያልናቸውን ምንጮች ስንጠያይቅ ነበር። የሚከተለው የአርጋው አሸኔ ዘገባ የሚያጋራችሁ መረጃ ይኖረዋል።
ሳምንቱ ሁነኛ የዲፕሎማቲክ ስኬትና ፈተናዎችን ትቶ አልፏል። ለሁለቱ ሀገሮች ኢትዮጵያና ኤርትራ። ኢትዮጵያ የጸጥታው ምክር ቤት ተለዋጭ አባልነትን ከ26 ዓመታት በኋላ አግኝታለች። አንዳንዶች መቀመጫውን ማግኘት ወንበር ከማሞቅ የሚያልፍ ጥቅም የለውም ሲሉ አሽሟጠውታል። የኢትዮጵያ መንግስትና ደጋፊዎቹ ደግሞ ትልቅ የዲፕሎማሲ ድል አድርገው አዳንቀውታል። በእርግጥ የጸጥታው ምክር ቤት ተለዋጭ አባል መሆን ፈላጭ ቆራጭ አያድርግ እንጂ የሀገር ጥቅምን ለማስጠበቅ እንዲሁም የራስን አጀንዳ ለመግፋት ያለው ሚና የሚናቅ እንዳልሆነ ብዙዎች ይናገራሉ። ኢትዮጵያ ከፍ ባለ ድምፅ ከ190 ሀገሮች የ185ቱን ድጋፍ በማግኘት መቀመጫውን ታገኝ እንጂ ድምፀ ታቅቦ ያደረጉ ሀገሮችም ነበሩ። የኢትዮጵያ ፊት ፊት ማለት የማይዋጥላት ግብፅ፣ ጎረቤት ኤርትራ፣ የአረቡ ዓለም አውራ የሆነችው ሳዑዲ አረቢያ እንዲሁም ደግሞ ባለጸጋዋ ኳታር ከኢትዮጵያ ጋር ከልብ ያለመሆናቸውን ድምፅ በመንፈግ ገልጸዋል። ከሁሉ አስገራሚው ግን የምዕራብ አፍሪካዊቱ ሀገር ሴኔጋል ድምፀ ታቅቦ ነው። ከሌሎቹ የአፍሪካ ሀገሮች ተለይታ ሴኔጋል ለምን ድምጿን ለኢትዮጵያ ነፈገች የሚለውን ለመመለስ ስሌቱን መስራት ያስፈልጋል። ሴኔጋል ከሳዑዲ አረቢያ ጋር የጠበቀ ግንኙነት ያላት ስትሆን በተደጋጋሚ በታሪክ እንደታየው የኢትዮጵያን ጥቅም የሚጻረሩ ውሳኔዎች ላይ ስሟ ይነሳል። ሴኔጋል ይህንን የምታደርገው በመርህ ላይ ተመስርታ ሳይሆን ከሳውዲ የምታገኘው ድጎማ ስለሚያማልላት ብቻ ነው። የአፍሪካ ሕብረት መቀመጫን ከአዲስ አበባ ለመንጠቅ በተደረገው ሙከራ ላይም ከሊቢያ ጎን መሰለፏም ይታወሳል። ሴኔጋል በሽብር የተጠረጠሩ የጓንታናሞ እስረኞችን ከአሜሪካ ለመቀበል በቅርቡ ያደረገችው ስምምነት በጓሮ በር ከሳዑዲ አረቢያ ጋር ያላትን ስውር ምስጢር ያሳበቀ ነበረ። አሸባሪ ተብለው በእስር ከ10 ዓመታት በላይ የቆዩትን 14 እስረኞች አብዛኞቹ የሳውዲ ዜጎች ናቸው።
ለኢትዮጵያ ድምፃቸውን የነፈጉትን ሀገሮች ለተመለከተ ሀገሪቱ የሚጠብቋትን ፈተናዎች ቁልጭ አድርጎ የሚያሳይ ይመስላል። ኤርትራን በሳምንቱ የተሳካ የዲፕሎማሲ መከላከል ያደረገችበት ነበር። በመንግስታቱ ድርጅት አጣሪ ኮሚሽን የቀረበውን የኤርትራ መሪዎችን የሰብአዊ መብት በደል ሪፖርት የተመለከተው የተባበሩት መንግስታት የሰብአዊ መብት ካውንስል የኤርትራ መሪዎችን ለዓለም አቀፍ ፍርድ እንዲቀርቡ የሚጠይቀውን አንቀጽ አለዝቦታል። ኃላፊነቱንም ለአፍሪካ ህብረትና ለመንግስታቱ ድርጅት ጠቅላላ ጉባኤ የምታደርጉትን አድርጉ ብሎ መርቶታል። ውሳኔው በመግባባት የተደረገ ሲሆን ቻይና፣ ሩሲያ፣ ኩባ፣ ኢኳዶርና ቦሊቪያ በከፊልና በአጠቃላይ ራሳቸውን ከውሳኔው አግልለዋል። የአውሮፓ ህብረት በበኩሉ በኔዘርላንድ በኩል ባስተላለፈው የጋራ አቋም በኤርትራ መሪዎች ላይ ጠበቅ ያለ እርምጃ መወሰድ አለበት ብሏል። ኤርትራን አጣብቂኝ ውስጥ ከከተተው ከዚህ ምክረ ሐሳብ ጀርባ ዩናይትድ ስቴትስ እና ኢትዮጵያ እጃቸው አለበት የሚለው አስተያየት የብዙዎች ነው። በሶማሊያና በጅቡቲ አቅራቢነት ይፋ የተደረገው ሰነድ እንዲላላ ዩናይትድ ስቴትስ ብርቱ ሚና መጫወቷንም በጉባኤው የታደሙ ገልጸዋል። ዩናይትድ ስቴትስ ቀድሞውኑ ምክረ ሐሳቡ ውስጥ ከነበረችበት ለምን ማላላት አስፈለገ የሚለው ጥያቄን በተመለከተ ጉዳዩ በቅርቡ አንድ የአሜሪካ ከፍተኛ ዲፕሎማት ወደ አስመራ ካደረጉት ምስጢራዊ ጉዞ ጋር የሚያያይዙት አሉ። አሁን መልእክቱ ግልጽ ነው። የኤርትራ መሪዎች ከዓለም አቀፉ ግንኙነት አፈንግጠው ያሻቸውን ለማድረግ ከሞከሩ የበለጠ መገለልና ቅጣት ይጠብቃቸዋል። ይህን ደግሞ ሳይነጋገሩ የተግባቡ ይመስላል ይላሉ በዋሽንግተን ተቀማጭ የሆኑ የምስራቅ አፍሪካ ዲፕሎማት። የሰብአዊ መብት ካውንስሉ ውሳኔ መጀመሪያ ከነበረበት ቢላላም የአስመራ ባለስልጣናት ግን አደጋው ሙሉ በሙሉ እንዳልተቀረፈ የተረዱት ይመስላል። ያወጡት የተቃውሞ መግለጫም በበርካታ የቁጣ ቃላትና ዛቻ የተሞላ ነው። አፍሪካ ህብረትም ሆነ የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ጉዳዩን አንስተው ልዩ ፍርድ ቤት የማቋቋም፣ ምርመራ የማድረግ፣ የማዕቀብ ሐሳብ የማቅረብ እድል አላቸው። ምንም እንኳን ይህ የመሆን እድሉ ጠባብ ቢመስልም። በምስጢር ወደ አስመራ የተጓዙት የአሜሪካ የውጭ ጉዳይ መስሪያ ቤት የአፍሪካ ረዳት ኃላፊ ሻኖን ሊ ስሚዝ የጉዟቸው ዓላማና በአስመራ ከማን ጋር እንደተነጋገሩ ለመስሪያ ቤታቸው ጥያቄ ብናቀርብም በጉዳዩ ላይ በአስፈላጊ ጊዜ ማብራሪያ እንሰጣለን የሚል ምላሽ አግኝተናል። ተቀማጭነታቸው በአስመራ ከሆኑ የአፍሪካ ዲፕሎማቶች እንደሰማነው ከሆነ ግን ከዋሽንግተን ወደ አስመራ ያቀኑት ሻነን ሊ ስሚዝ ከተወሰኑ የሌሎች ሀገራት ዲፕሎማቶች ጋር ተገናኝተው መነጋገራቸውን በዝርዝር ያልተገለጸ ጥያቄ ለአስመራ መሪዎች ማቅረባቸው ተሰምቷል። ከፕሬዝዳንት ኢሳያስ አፈወርቂ ጋር ስለመነጋገራቸው ግን ምንም መረጃ አላገኘንም። ዲፕሎማቷ ከአስመራ መሪዎች የሚጠበቀውን ያክል ቀና ምላሽ እንዳላገኙም ምንጮቻችን ጠቁመዋል። ይህ ጥረት ድንገትም ያለፉትን 9 ወራት ኤርትራን ከመገለል ለመመለስና ከአሜሪካ ጋር ያላትን ግንኙነት ለማሻሻል የሚደረገው ጥረት አካል ሳይሆን አልቀረም። ይህ ጥረት በአመዛኙ በአስመራ በኩል ባለው እምቢተኝነት ብዙ መንገድ መጓዝ እንዳልቻለም እየተነገረ ነው። ዩናይትድ ስቴትስ በቀጥታ ከምታደርገው ጥረት ባሻገርም በሶስተኛ ወገኖች በኩል የማግባባት የዲፕሎማሲ ስራ እየተካሄደ መሆኑን ዋዜማ ከሁነኛ ምንጮች ለመረዳት ችላለች። ዝርዝሩም ሆነ በዚህ ጉዳይ ውስጥ ተሳታፊ ስለሆኑት አካላት ወደፊት የምንመለስበት ይሆናል። በቅርቡ ከኢትዮጵያ ጋር የተፈጠረው የድንበር ግጭት ተመልሶ ቢመጣና ወደ ለየለት ጦርነት ቢሸጋገር የዩናይትድ ስቴትስን አጠቃላይ የምስራቅ አፍሪካ ጥቅም አደጋ ላይ የሚጥል በመሆኑ ለአስመራ የተወሰነ መላወሻ በመስጠት ሁኔታው ቢቻል ማሻሻል ካልሆነም ደግሞ ባለበት እንዲቀጥል ለማድረግ ፍላጎት አለ በዋሽንግተን በኩል። በአስመራና በዋሽንግተን መካከል መግባባት ከተፈጠረ ቀጣዩ እርምጃ በአዲስ አበባና በአስመራ መካከል ያለውን ውጥረት ማርገብ ማስቻልም በዲፕሎማቶቹ አጀንዳ ላይ ያለ እቅድ ነው። ኢትዮጵያን ያገለለ ማናቸውም ስምምነት በአካባቢው መረጋጋት ለማምጣት ስለማይቻለው ቢያንስ ኢትዮጵያን ሳያስቀይሙ ኤርትራን ወደ ዓለም አቀፉ መድረክ መመለስ የአጭር ጊዜ ግብ ተደርጓል። አሁን ፈተናው ይህ ይቻላል ወይ? ከተቻለስ በአካባቢው ምን አይነት ለውጦች ይኖራሉ የሚለው ነው። የኤርትራ መንግስት በሀገሪቱ የገዢው ፓርቲን ህዝባዊ ግንባርን ገዢነት ማስጠበቅና በኢትዮጵያ የተያዘበትን የባድመን ግዛት ማስመለስ ዋና ግቦቹ ሊሆኑ እንደሚችሉ ይገመታል። የኢትዮጵያው ገዢ ቡድን በኤርትራ ያሉ ተቃዋሚዎች ላይ ያነጣጠረ የድርድር ሐሳብ እንደሚያመጣ መገመትም አይከብድም። ሁለቱም አምባገነን መንግስታት በአመዛኙ የስልጣን ህልውናቸውን በማስጠበቅ ላይ ትኩረት ማድረጋቸውም እምብዛም የሚገርም አይሆንም። ልብ በሉ፣ ገና ድርድር ስለመኖሩ የተጨበጠ መረጃ የለም። ድርድር እንዲኖር እየሞከሩ ያሉ ወገኖች ግን ሽር ጉድ ማለታቸውን ይዘዋል። የኢትዮጵያ የተቃዋሚ ኃይሎችም በአካባቢው የሚኖረውን የፖለቲካ አሰላለፍ የሚመጥን ዛሬም ብቻ ሳይሆን ነገንም ታሳቢ ያደረገ ስትራቴጂ የማውጣት ኃላፊነት ይወድቅባቸዋል። አርጋው አሸኔ ለዋዜማ ራዲዮ።
ዋዜማ ሬዲዮ የዋዜማ መጽሔት ዝግጅትን ነው የምታደምጡት። የአንድነት ለፍትህና ለዲሞክራሲ ፓርቲ የህዝብ ግንኙነት የነበረው ወጣቱ ፖለቲከኛ ሀብታሙ አያሌው በጠና ታሞ በሆስፒታል አልጋ ላይ ይገኛል። ለእስር ከተዳረገ ሁለተኛ ዓመቱን ያስቆጠረው ሀብታሙ በፍርድ ቤት በነበሩት ቀጠሮች ወቅት ጤናውን የሚያውኩ የተለያዩ ኢሰብአዊ የሆኑ አካላዊ ጉዳቶች እንደሚፈጸሙበት አቤት ሲል መቆየቱ ይታወሳል። ሀብታሙ በመልካም ጤንነት ላይ እንዳልሆነ መነገር ከጀመረ ቢሰነባብትም ችግሩ ተባብሶ አሁን በሆስፒታል ውስጥ የህይወት ማቆያ የሕክምና እገዛ እየተደረገለት ይገኛል ተብሏል። ወጣቱ ፖለቲከኛ ያለበት የጤና ሁኔታ አሳሳቢና ለአስቸኳይ እንዲሁም ለተሻለ ሕክምና ወደ ውጭ ሀገር መሄድ እንዳለበት በሐኪሞች ቢመከርም ፍርዱን የሚጠባበቅ እስረኛ ነው በሚል ምክንያት የኢህአዴግ መንግስት ለባለሙያዎቹ አስተያየት ጆሮ ዳባ ልበስ አይነት ምላሽ ሰጥቷል። ይህንኑ የተቃወሙ ኢትዮጵያውያን ሀብታሙ ሕክምና የማግኘት መብቱ እንዲጠበቅለት የሚጠይቁ ማሳሰቢያዎችን በማህበራዊ ድረገጾች በኩል ሲያስተጋቡ ነበር የሰነበቱት። ይህንኑ የዜጎች ድምጽ የሚያስተባብር ዓለም አቀፍ የድጋፍ ፊርማ ማሰባሰቢያም እየተደረገ እንደሆነ ሰምተናል። የተባበሩት መንግስታት የሰብአዊ መብት ካውንስል አባል ሀገር የሆነችው ኢትዮጵያ ለፈረመቻቸው ዓለም አቀፍ ስምምነቶች ተገዢ እንድትሆንና ሀብታሙ አያሌው በዋስትና ወደ ውጭ ሀገር ሄዶ ሕክምናውን ተከታትሎ የሚመለስበትን አማራጭ እንድታዘጋጅ መጠየቅ የድጋፍ ፊርማው ዋና ዓላማ ነው። በሆስፒታል አልጋ ላይ ራሱን እስካለማወቅ በጠና ህመም ውስጥ የሚገኘው ሀብታሙ ለተሻለ ሕክምና ከሀገር እስካልወጣ ድረስ አዲስ አበባ ላይ ሐኪሞች ሊያደርጉለት የሚችሉት የተሻለ ነገር እንደሌለና በሕክምና መሳሪያዎች ጭምርም ከአቅም በላይ በሚባልበት ደረጃ ላይ እንደሚገኝ ሰምተናል። በጤናው ላይ መሻሻሎች እየታዩ ነው የሚል መረጃዎች ቢወጡም ይህን ያህል የጎላና ልብ የሚያሳርፍ አይነት እንዳልሆነ ነው የሚነገረው። ተገቢው ዝግጅት ተደርጎ እንዲሁም በሰብአዊነትም ጭምር የሀብታሙን ሕይወት ለማቆየት አስፈላጊ የሚባለው ሁሉ ሕክምናን ማግኘት እንደሚገባው ዋዜማ ሬዲዮ ያምናል። ለወጣቱ የፖለቲካ እስረኛ ሀብታሙ አያሌውም ምህረት ከእርሱ ጋር እንድትሆን ይመኛል። ዋዜማ ሬዲዮን ለማድመጥ ድረገጻችንን www.wazemaradio.com ን ጎብኙ። እንዲሁም በማህበራዊ ድረገጾች ፌስቡክ እና ትዊተር ላይ ዋዜማ ሬዲዮ ብላችሁ ብትገቡ ታገኙናላችሁ። በስልኮቻችሁ ላይ ዋዜማ ሬዲዮ app ን download በማድረግም በቀጥታ ያለምንም ችግር ልታደምጡን ትችላላችሁ። ጥቆማና አስተያየቶቻችሁን ደግሞ በዋዜማ ሬዲዮ @gmail.com ላይ ንገሩን። የዋዜማ መጽሔት ዝግጅታችን አላበቃም። ወደ ቀጣዩ መረጃ ደግሞ እናልፋለን። ኢንሳይክሎፒዲያ በአንድ ውስን ወይም አጠቃላይ ጉዳይ ላይ ዝርዝር የሆነ መረጃ የምናገኝበት የማጣቀሻ ጽሑፍ ነው። ኢትዮጵያን በተመለከተ መረጃ ልናገኝበት ከምንችለው ኢንሳይክሎፒዲያ ኢትዮፒካ በተጨማሪ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ ሙሉ ትኩረት ያደረገ አዲስ ኢንሳይክሎፒዲያ ለማዘጋጀት ስራ መጀመሩን ሰምተናል። አዘጋጁ ደግሞ ማህበረ ቅዱሳን ነው ተብሏል። ዝርዝር አለን። መዝገቡ ኃይሉ ያቀርበዋል።
በኢትዮጵያ ኦርቶዶክስ ቤተ ክርስቲያን ውስጥ በሚያደርጋቸው መንፈሳዊ እንቅስቃሴዎች የሚታወቀው ማኅበረ ቅዱሳን ሰሞኑን አዲስ የኢንሳይክሎፒዲያ ፕሮጀክት መጀመሩን አስተዋውቋል። ፕሮጀክቱ በአይነቱ የመጀመሪያ በመሆኑና ምንም እንኳን ጅማሬው የኢትዮጵያ ኦርቶዶክስ ቤተ ክርስቲያንን የሚመለከት ኢንሳይክሎፒዲያ የማጠናቀር ሥራ ቢሆንም ቤተ ክርስቲያኒቱ በኢትዮጵያ ባላት ትልቅ የታሪክ፣ የባህልና የሥነ ጥበብ አስተዋጽኦ ምክንያት የብዙዎችን ቀልብ የሳበ ዜና ሆኗል። ኢትዮጵያ እንደ ማንኛውም የኢንሳይክሎፒዲያ መጠቆም አንድ ርዕስ ሆና ጥቂት ገጾች በሚሸፍን ትንታኔ ከመገለጽ አልፋ በስሟ የተመሰረተና ዋነኛውን ጉዳዩን በኢትዮጵያ ጉዳዮች ላይ ያደረገ ኢንሳይክሎፒዲያ መድብል የኖራት በቅርቡ ነው። በእርግጥ ይህ እንደ አውሮፓውያን አቆጣጠር በ2014 የተጠናቀቀው ኢንሳይክሎፒዲያ ኢትዮፒካ ከረጅም ዘመን የኢትዮጵያ ጥናትና ምርምር በኋላ በመምጣቱ የዘገየ ቢመስልም ኢትዮጵያ እንዲህ ባለ የእውቀት መዝገብ ባለቤትነት ተራ መሰለፏ ከዓለም ጥቂት ዕድለኛ ሀገራት አንዷ እንድትሆን አድርጓታል። ይህን ታሪካዊ ሊባል የሚችል ስራ ያበረከተልን የጀርመኑ ሃምቡርግ ዩኒቨርሲቲ የኢትዮጵያ ጥናት ማዕከል ነው። ከ50 ሀገራት የተውጣጡ ከ500 በላይ የኢትዮጵያ ጥናት ምሁራን አስተዋጽኦ ያደረጉበት ኢንሳይክሎፒዲያ ኢትዮፒካ ሐሳቡን ካመነጨበት እንደ አውሮፓውያን አቆጣጠር ከ1994 ጀምሮ 20 ዓመት የተደከመበት ትልቅ ስራ ነው።
በአምስት ጥራዝ የተጠናቀቀው ይህ ኢንሳይክሎፒዲያ በኢትዮጵያ የታሪክ፣ የባህልና የሥነ ጥበብ ጉዳዮች ላይ የቀረበ የተሟላ የጥናት ውጤት መድበል ነው። ኢንሳይክሎፒዲያውን ለመግዛት በየጥራዙ 78 ዩሮ ወይም ወደ 2000 ብር ገደማ በድምሩ ወደ 9600 ብር በመጠየቁ ምክንያት በየግለሰቡ እጅ እንደ ልብ የሚገኝ ማጣቀሻ ሳይሆን በቤተ መጻሕፍት የተወሰነ ሊያደርገው ይችላል። ይዘቱን ለብዙዎች በቀላሉ ለማድረስም እንደ ኢንሳይክሎፒዲያ ብሪታኒካ ሁሉ በድረገጽ ቀርቦ በቀላሉ ሊገኝ የሚችል ማጣቀሻ ሆኖ እንደሚቀርብም በጉጉት ይጠበቃል። ይህን በኢንሳይክሎፒዲያ ኢትዮፒካ የተጀመረውን በኢትዮጵያ ጉዳይ ላይ ኢንሳይክሎፒዲያ የማዘጋጀት ጅምር ማኅበረ ቅዱሳን ወደ ሌላ አዲስ ደረጃ ሊያሸጋግረው መነሳቱን አብስሯል። የኢትዮጵያ ኦርቶዶክስ ቤተ ክርስቲያንን ብቻ የሚመለከት አዲስ የኢንሳይክሎፒዲያ ጅምርም አስተዋውቋል። ያውም በአማርኛ ቋንቋ። ይህ አዲስ ጅማሬ በብዙ መልኩ ለብዙዎች የሚያስደስት ዜና ነው። ለኦርቶዶክስ ክርስትና ተከታይ ምዕመናንና ካህናት የቤተ ክርስቲያናቸውን ትውፊት፣ የእምነት መሠረትና አስተምህሮ ጠቅልሎ የያዘ የመረጃ ምንጭ በዚህ የኢንሳይክሎፒዲያ አማካይነት መቅረቡ ትልቅ ድጋፍ እንደሚሆንላቸው ከወዲሁ መገመት ይቻላል። የኢትዮጵያ ኦርቶዶክስ ቤተ ክርስቲያን በኢትዮጵያ የፖለቲካ፣ የታሪክና የባህል ሂደት ላይ የነበራት ጉልህ አስተዋጽኦ የኦርቶዶክስ ቤተ ክርስቲያን ምዕመናን ያልሆኑ ሌሎችም ኢትዮጵያውያን ዘንድ ከቤተ ክርስቲያኒቱ ጋር የተቆራኘውንና ለኢትዮጵያ ጥናት ወሳኝ የሆኑ ጉዳዮች የሚመረመሩበት ወሳኝ የመረጃ ማጣቀሻ ሆኖ የሚያገለግል የመረጃ ምንጭ ሊገኝ መቻሉ በቀላሉ የሚታይ ጉዳይ አይደለም። በዚህም ላይ እስከ ዛሬ ባልተለመደ መልኩ የኢንሳይክሎፒዲያ ይዘት ሙሉ በሙሉ በአማርኛ ቋንቋ የሚዘጋጅና በኢትዮጵያውያን ምሁራን ብቻ የሚሰራ መሆኑም ታሪካዊ ተደርጎ ሊቆጠር የሚገባው ሙከራ ሆኖም ይታያል። በኢንሳይክሎፒዲያ የሚቀርቡ መረጃዎች ብዙውን ጊዜ ብቃት ባላቸው የዘርፉ ምሁራን የሚዘጋጁ የጥናት ውጤቶች ከመሆናቸው የተነሳም ስለሚያነሱት ጉዳይ የሚሰጡት መረጃ የሐሳብና የጥራት ልዕልና ያላቸው ሆኖ መቅረብ ይጠበቅባቸዋል። ምንም እንኳን የዚህን ኢንሳይክሎፒዲያ ስራ የጀመረውና በገንዘብም የሚደግፈው በኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ ያለ መንፈሳዊ ማህበር ቢሆንም በኢንሳይክሎፒዲያው የሚካተቱት መረጃዎች ሙያዊ ብቃታቸውን የጠበቁና በየዘርፉ ምሁራን የሚሰሩ የጥናት ጽሑፎች እንደሚሆኑ እንደሚጠበቅም በዚሁ የኢንሳይክሎፒዲያ ዝግጅት ውስጥ አስተዋጽኦ የሚያደርጉት ዶክተር መርሻ አለኸኝ ለዋዜማ ገልጸዋል። ዶክተር መርሻ ጨምረው እንደገለጹት ማኅበረ ቅዱሳን የሐሳቡን መነሻ ካመነጨና አስፈላጊ ነገሮችን ካሟላ በኋላ የኢንሳይክሎፒዲያው ዝግጅት ክፍል ከማኅበሩ ቁጥጥር ነፃ በመሆን ሙሉ በሙሉ ራሱን ችሎ የሚሰራ እንዲሆን ተደርጓል። በእርግጥም በኢንሳይክሎፒዲያው ዝግጅት ውስጥ እንዲሳተፉ ጥሪ ቀርቦላቸው ሙሉ ድጋፋቸውን እየሰጡ ያሉትን የአዲስ አበባ ዩኒቨርሲቲ ምሁራን በተለይም ፕሮፌሰር ባዬ ይማምንና ፕሮፌሰር ሽፈራው በቀለን ማካተቱ ማኅበሩ ይህን የሚያረጋግጥ ትልቅ እርምጃ እንደወሰደ ጠቋሚ ነው። እነዚህ ሁለት ምሁራን በኢንሳይክሎፒዲያ ኢትዮፒካ ዝግጅት ውስጥና በኢትዮጵያ ጥናት ዘርፍ ያላቸው ልምድ ለዚህ አዲስ የኢንሳይክሎፒዲያ ዝግጅት ትልቅ እሴት እንደሚሆን ይጠበቃል። የኢንሳይክሎፒዲያው ዝግጅት ገና ጅማሬ ላይ ያለ ከመሆኑ የተነሳ በአጠቃላይ ይዘቱ ምን ሊሆን እንደሚችል ከወዲሁ መገመት ቢያስቸግርም ከሌሎች ተመሳሳይ ሃይማኖት ተቋማት ኢንሳይክሎፒዲያዎች ጋር በሚያመሳስለው ብዙ ነገር እንደሚኖርም መገመት ይቻላል። ልዩነቱ ቤተክርስቲያኒቱ እስከዛሬ በሌሎች ከተሰሩ የኢትዮጵያ ኦርቶዶክስ ቤተክርስቲያንን የሚመለከቱ ጥናቶች በተለየ ስለ ራሷ እምነትና አስተምህሮ የተለየ መረጃ ልትሰጥ የምትችልበት ሊሆን መቻሉ ላይ ነው። እግረ መንገዱንም ቤተክርስቲያኒቱ ስለነበራት የታሪክ፣ የባህልና የጥበብ አስተዋጽኦ በቤተክርስቲያኒቱ እይታ እንዴት እንደሚገለጽ ማሳየቱም የሚጠበቅ ጉዳይ ነው። ሌሎች እምነቶችንና ባህሎችን በተመለከተም የቤተ ክርስቲያኒቱ እይታ መንጸባረቁም ሌላው የይዘቱ አካል ሊሆን ይችላል። የኢንሳይክሎፒዲያው ጅማሬ ይህን ያህል በጉጉት የመጠበቁን ያህል ሊነሱ የሚችሉ ጥያቄዎችም አሉ። የመጀመሪያው ጥያቄ ከኢንሳይክሎፒዲያ ኢትዮፒካ ጋር ተያይዞ ሊቀርብ የሚችል ጥያቄ ነው። ቤተ ክርስቲያኒቱ በነበራት ግዙፍ ሊባል የሚችል አስተዋጽኦ ምክንያት አብዛኞቹ የኢንሳይክሎፒዲያ ኢትዮፒካ ጽሑፎች የሚሆኑ በኢትዮጵያ ጥናት ተቋም የተሰሩ የጥናት ስራዎች ከቤተ ክርስቲያኒቱ ጋር መገናኘታቸው በግልጽ የሚታይ ጉዳይ ነው። ጥያቄው ታዲያ በአዲሱ የኦርቶዶክስ ኢንሳይክሎፒዲያ ከነኚህ ቀደምት ጽሑፎች ምን የተለየ ይዘት ይኖረዋል የሚል ነው። ሌላው ጥያቄ ሊሆን የሚችለው ይህ ኢንሳይክሎፒዲያ ከኦርቶዶክስ ቤተክርስቲያን አንጻር የሚጻፍ ከመሆኑ የተነሳ የሌሎች የእምነት ተቋማትን በተመለከተ በኢንሳይክሎፒዲያው ሊካተት የሚችለው ይዘት የሚቀርብበት መንገድ የተመለከተ ነው። የካቶሊክ ኢንሳይክሎፒዲያ እንደ ምሳሌ ብንወስድ የካቶሊክ ኢንሳይክሎፒዲያ በተጻፈበት ዘመን የተካተቱት አንዳንድ ሐሳቦች አሁን ባለው ዘመናዊ አመለካከትና የእውቀት ደረጃ ተቀባይነት እንደሌላቸው ታምኖ ጥያቄ ውስጥ ወድቀዋል። ለዚህ ጥሩ ምሳሌ የሚሆነው የኦርቶዶክስ አብያተ ክርስቲያናትን በተመለከተ ኢንሳይክሎፒዲያው የሚሰጣቸው ማብራሪያዎች ናቸው። ኢንሳይክሎፒዲያው አብዛኞቹን ከካቶሊክ እምነት ጋር የማይስማሙ የኦርቶዶክስ ዶክትሪኖች ሲያጥላላና ትክክል እንዳልሆኑ ወይም እርስ በርሳቸው የሚቃረኑ አድርጎ አቅርቦት ነበር። ይህን የመሰለው አቀራረቡ ታዲያ ምሁራዊነት የጎደለው የሌሎች ሃይማኖቶችን ክብር የሚነካ በመሆኑ ተነቅፎበታል። በአሁኑም ዘመን ለጥሩ ማጣቀሻነት የማይመረጥና ዘመን ያለፈበት ሆኖ እንዲወሰድ አድርጎታል።
ይህ አዲስ የኦርቶዶክስ ኢንሳይክሎፒዲያ ዝግጅት ይህን ከመሰለው ልምድ በመነሳት አወዛጋቢ የሆኑ የባህል፣ የታሪክና ሌሎች እምነቶች በተመለከተ ለሚያካትተው ይዘት የሚያደርገው ጥንቃቄ ከጅምሩ ሊነሳ የሚችል ጉዳይ ነው። ገና በጅምር ላይ ያለው የኢንሳይክሎፒዲያው ዝግጅት እነኚህንና ሌሎችን ጥያቄዎች በሂደት የሚፈታቸው ጉዳዮች ይሆናሉ። በሰባት ጥራዝ እንደሚጠናቀቅ ከወዲሁ የተገመተው ይህ ኢንሳይክሎፒዲያ በሺዎች ለሚቆጠሩ የኢንሳይክሎፒዲያው ጽሑፎች አስተዋጽኦ የሚያደርጉ ምሁራን እጥረትና በሚሊዮን ለሚገመተው የዝግጅቱ ወጪ የሚሆነው ገንዘብ ጉዳይም ቀላል የሚባል ፈተና ላይሆንም ይችላል። ይህም ሁሉ ሆኖ ኢንሳይክሎፒዲያው ችግሮቹን ተቋቁሞና ጥራቱን ጠብቆ ለፍጻሜ እንደሚደርስ የብዙዎች ተስፋ ነው። መዝገቡ ኃይሉ ለዋዜማ ሬዲዮ።
ዋዜማ ሬዲዮ ነው የምታደምጡት። በኬንያ፣ በኢትዮጵያና በደቡብ ሱዳን በጋራ የተጠነሰሰው ላፕሴት ፕሮጀክት የነዳጅ ቧንቧ፣ የባቡር ሀዲድ፣ አስፋልት መንገድና ግዙፍ ወደብን የሚያጠቃልል ሲሆን በኬንያዋ ላሙ ግዛት መዳረሻውን ያደርጋል። የፕሮጀክቱ ዋና ክፍል የሚጠይቀው ወጪ ከ26 ቢሊዮን ዶላር በላይ ነው። ይህንን ውጥን ለማሳካት ሶስቱ ሀገሮች ያደረጉት ሙከራ እስካሁን የተሳካ አይደለም። ኬንያ ከዩጋንዳ ጋር በተናጥል የነዳጅ ቧንቧ ለመዘርጋት የነበራት እቅድም በዩጋንዳ እምቢተኝነት ፈርሷል። አሁን ደግሞ ኢትዮጵያና ኬንያ አበቃለት የተባለውን የላፕሴት ፕሮጀክት ነፍስ እንዘራበታለን እያሉ ነው። የቻላቸው ታደሰ ተከታይ ዘገባ ዝርዝር አለው።
24 ቢሊዮን ዶላር ይፈጃል የተባለለት ኢትዮጵያን፣ ኬንያንና ደቡብ ሱዳንን በመሰረተ ልማት የሚያስተሳስረው ላፕሴት የተሰኘው ክፍለ አህጉራዊ ልማት ፕሮጀክት ከባድ አጣብቂኝ ውስጥ ገብቷል። በአይነቱና በግዙፍነቱ በቀጠናው ተወዳዳሪ የሌለው ላፕሴት ከወዲሁ የውስጥና የውጭ እንቅፋቶች በዝተውበታል። የፕሮጀክቱ እምብርት ትሆናለች ተብላ የምትጠበቀው የኬንያዋ ላሙ ወደብ ከቅርብ ጊዜ ወዲህ ከታንዛኒያና ጅቡቲ ወደቦች ከባድ ፉክክር ገጥሟታል። በተለይ ከኬንያ ጋር ወደ ላሙ ወደብ የጋራ ነዳጅ ማስተላለፊያ ቱቦ ለመዘርጋት ተስማምታ የነበረችው ኡጋንዳ ከ2 ወራት በፊት ሀሳቧን ቀይራ ፊቷን ወደ ታንዛኒያ ወደብ ማዞሯ ለላፕሴት ከባድ መርዶ ሆኖበታል። በሌላ በኩል ከጥቂት ቀናት በፊት የኢትዮጵያው ጠቅላይ ሚኒስትር ኃይለማርያም ደሳለኝ ወደ ናይሮቢ ተጉዘው ከላሙ ወደብ ወደ አዲስ አበባ ነዳጅ ሊያስተላልፍ የሚችል ቱቦ ለመዘርጋት መግባቢያ ስምምነት መፈራረማቸው ለላፕሴት ነፍስ ይዘራለት ይሆን ወይ የሚል ተስፋ ጭሯል። እውን ብዙ የተወራለት ላፕሴት ቅዠት ሆኖ እየቀረ ነው ወይንስ እያንሰራራ ነው? ክፍለ አህጉራዊ፣ ፖለቲካዊ፣ ኢኮኖሚያዊና ከብሔራዊ ደህንነት ጋር የተያያዙ ጉዳዮችስ በላፕሴት ላይ ምን አሉታዊ ወይ በጎ ተጽዕኖ አላቸው? በላፕሴት ዙሪያ የሚታዩት ለውጦችስ በቀጠናው ሀገሮች ኃይል ሚዛን ሽግሽግ ያስከትል ይሆን የሚሉትን ጥያቄዎች መፈተሽ ያስፈልጋል። ላፕሴት ከ4 ዓመታት በፊት ሲጠነሰስ ዋና ዓላማው በህንድ ውቅያኖስ ዳርቻ ኬንያ ልትገነባ ያሰበችውን የላሙ ወደብ ከሰሜን ኬንያ፣ ኡጋንዳና ደቡብ ሱዳን ነዳጅ ዘይት ጉድጓዶች ጋር በማቀናጀት ሶስቱ ሀገሮች በጋራ ማስተላለፊያ ቱቦ ነዳጆቻቸውን ለውጭ ገበያ እንዲያቀርቡ ታስቦ ነበር። የላሙ ወደብና ነዳጅ ማጣሪያ ግንባታን፣ የነዳጅ ቱቦን፣ አውራ ጎዳናዎችን፣ የባቡር ሀዲድ፣ ሶስት አዳዲስ ከተማዎችንና ሶስት አውሮፕላን ማረፊያ ግንባታዎችን ያቀፈው ላፕሴት የአፍሪካ ቀንድ ክፍለ አህጉርን በመሰረተ ልማት ለማስተሳሰር ያስችላል የተባለለት ግዙፍ ፕሮጀክት ነው። ሆኖም እንደ አውሮፓውያን አቆጣጠር በ2021 ይጠናቀቃል ቢባልም ላፕሴት ገና ከጅምሩ ነበር ላይሳካ ይችላል በሚል የተሰጋለት። ኬንያ በሰሜናዊ ቱርካና ግዛቷ፣ ኡጋንዳ ደግሞ ከአልበርት ሐይቅ አካባቢ ነዳጅ ዘይት እያለሙ ስለሆነ በጥቂት ዓመታት ውስጥ ድፍድፍ ነዳጅ ዘይት ለውጭ ገበያ ያቀርባሉ ተብሎ ይጠበቃል። ኡጋንዳ የላፕሴት ስምምነት አካል ባትሆንም ከኬንያ 10 እጥፍ የሚልቅ ነዳጅ ክምችት ስላላት ከኬንያ ጋር በጋራ ቱቦ በላሙ ወደብ በኩል ነዳጇን ለውጭ ገበያ መሸጧ ለኬንያም ሆነ ለላፕሴት ጉልህ ጠቀሜታ አለው። 4 ቢሊዮን ዶላር ይፈጃል ተብሎ የተገመተው የላፕሴት ሰሜናዊ ኮሪደር የሆነው የሁለቱ ሀገሮች የጋራ ነዳጅ ቱቦ በቀን 300 ሺህ በርሜል ድፍድፍ እንዲሸከም ታስቦ ነበር። ላፕሴት ቢሳካ ኬንያ በልማት ኋላ ቀርነትና ግጭት የሚታመሱትን ሰሜናዊ ግዛቶቿን ለማልማት እንደሚረዳትም ይታመንበታል። ክፍለ አህጉራዊው የጋራ መሰረተ ልማት ፕሮጀክት ላፕሴት ገና ከጅምሩ ነበር ብዙ ፈተናዎች የተጋረጡበት። በተለይ ኬንያና ታንዛኒያ የቀጠናው ሀያል ሀገር ለመሆን የሚያደርጉት የቆየ ታሪክ ያለው ፉክክር በላፕሴት እጣ ፋንታ ላይ ቀጥተኛ አሉታዊ ተጽዕኖ መፍጠሩ አልቀረም። ምንም እንኳ ኡጋንዳ የላፕሴት አካል ባትሆንም ከኬንያ ጋር በጋራ ልትዘረጋው አስባው የነበረው ነዳጅ ማስተላለፊያ መስመር ዋነኛው የላፕሴት ተስፋ ነበር። ከ2 ወራት በፊት ግን ኡጋንዳ በኬንያው ሰሜን ኮሪደር በኩል ነዳጅ ማስተላለፊያ መስመሯን ለመዘርጋት የነበራትን ሀሳብ ቀይራ በታንዛኒያው ታንጋ ወደብ በኩል ለመዘርጋት ከታንዛኒያ ጋር ስምምነት መፈጸሟ የላፕሴት ሰሜናዊ ኮሪደር ውጥን ውሃ በልቶት ቀርቷል። የሙሴቬኒ መንግስት ውሳኔ ለኬንያውያን መራራ ጽዋ ሆኖባቸዋል። ከፍተኛ ነዳጅ ክምችት ያላት ኡጋንዳ ላሙ ወደብን ካልተጠቀመችበት ኬንያ ለወደቡ ግንባታ ግዙፍ መዋለ ንዋይ ማፍሰሷ ያጠራጥራል ይላሉ ታዛቢዎች። ወደቡም አዋጭ ላይሆን ይችላል። ኬንያ የላሙ ወደብንም ሆነ ሌሎች መሰረተ ልማቶችን ግንባታ በቅጡ ያልጀመረችው የኡጋንዳን የመጨረሻ ውሳኔ እስክታውቅ ነበር። ኡጋንዳ በላሙ ወደብ በኩል ለመጠቀም ያልፈለገችባቸው ምክንያቶች አሏት።
በአንድ በኩል ኬንያ የላሙን ወደብ ለመገንባት የሚያስችላትን ከፍተኛ መጠን ያለው ገንዘብ ከውስጥም ሆነ ከውጭ ብድር ለማሰባሰብ በመቻሏ ላይ ጥርጣሬ አላት። በኬንያ መሬት በግለሰቦች የተያዘ በመሆኑ ለግለሰቦች የሚከፈለው ካሳ ክፍያ ከፍተኛነት ከልምድ የሚታወቅና የተጓተተ የፍርድ ቤት ክርክር የሚያስከትል በመሆኑ ሌላኛው የሽሽቷ ምክንያት መሆኑን ትጠቅሳለች። በሰሜን ኬንያም ሆነ ላሙ ወደብ አካባቢ የደህንነት ስጋቶች መኖራቸውም ስጋት እንደፈጠረባት አልሸሸገችም። በተለይ የኡጋንዳው ነዳጅ ማስተላለፊያ ያልፍበታል ተብሎ የሚጠበቀው የሰሜን ኬንያ አካባቢ ለተደራጁ ወንጀለኞችና አልሸባብ መናኸሪያ መሆኑ ስጋቷን አባብሶባታል። ከኢኮኖሚ አዋጭነት አንጻርም ቢሆን ታንዛኒያ ለአንድ በርሜል ድፍድፍ ነዳጅ ኡጋንዳን የምታስከፍለው ቀረጥ ኬንያ ካቀረበችው ዋጋ በ5 ዶላር ማነሱ ሌላኛው ምክንያቷ ተደርጎ ተወስዷል። የጋራ ነዳጅ ማስተላለፊያ ቱቦ ግንባታ ውጥን መክሸፍ ለኬንያ ከፍተኛ የኢኮኖሚ ዲፕሎማሲ ውድቀት መሆኑ አያጠራጥርም። የቀጠናው ኢኮኖሚ እምብርት ለመሆን በምታደርገው ጥረት ላይም ውሃ የሚቸልስ ነው። በዚህ የተበሳጩት ፕሬዝዳንት ኡሁሩ ኬንያታ በኡጋንዳ ግዙፍ የነዳጅ ዘይት ገበያ ድርሻ ያለው የፈረንሳዩ ኩባንያ ቶታል ካምፓላ የታንዛኒያውን መስመር እንድትመርጥ ግፊት አድርጓል በማለት ወቅሰዋል። ቶታል ወንድማማች ህዝቦችን እንዲከፋፍል ሊፈቀድለት አይገባም ሲሉም ለፈረንሳዩ ፕሬዝዳንት ቅሬታ ማቅረባቸው ይታወሳል። ያም ሆኖ የኡሁሩ ኬንያታ መንግስት ኡጋንዳ ከጅምሩም የላፕሴት ባለድርሻ ባለመሆኗ ሀሳቧን መቀየሯ በፕሮጀክቱ ላይ መሰረታዊ ለውጥ አያመጣም በሚል ማስተባበያ የላፕሴትን ነፍስ ለማቆየት እየተሯሯጠ ይገኛል። በላፕሴት ላይ አሉታዊ አሻራውን አሳርፎ የቆየው ሌላኛው መሰናክል የደቡብ ሱዳን እርስ በርስ ግጭት ነው። እቅዱ ደቡብ ሱዳን የራሷን ነዳጅ ማስተላለፊያ በመዘርጋት ከኬንያና ኡጋንዳ የጋራ ቱቦ ጋር በማገናኘት በላሙ ወደብ በኩል ነዳጇን ትሸጣለች የሚል ነበር። ካርቱም በምትጥልባት ከፍተኛ ቀረጥ የተማረረችው ደቡብ ሱዳን ተስፋዋን በላፕሴት ላይ ጥላ ቆይታለች። ኬንያም ከኡጋንዳ ሽሽት በኋላ ወዲያውኑ ነበር ረስቷት ወደ ቆየችው ደቡብ ሱዳን ፊቷን ያዞረችው። አሁን ግን የጁባ ኢኮኖሚ በ2 ዓመቱ የእርስ በርስ ግጭት ክፉኛ ደቋል። የነዳጅ ዘይት ምርቷ በግጭቱ ሳቢያ መቀነስ እንዲሁም የነዳጅ ዓለም አቀፍ ዋጋ ማሽቆልቆል ከነዳጅ የምታገኘውን ገቢዋን ቀንሶባታል። በአሁኑ ጊዜ ዓለም አቀፍ የነዳጅ ኩባንያዎችም ለደቡብ ሱዳን አዲስ ነዳጅ ቱቦ ዝርጋታ ብድር ለመስጠት መቻላቸውም እጅጉን አጠራጣሪ ነው። ዓለም አቀፍ ነዳጅ ድርጅቶች ራሳቸው በነዳጅ ዋጋ ማሽቆልቆል ሳቢያ ኪሳራ ውስጥ ስለሆኑ እንዲህ አይነት ፕሮጀክቶችን በቅርብ ጊዜ ውስጥ ለመደገፍ ተነሳሽነት ይኖራቸዋል ተብሎ አይታሰብም። የኡጋንዳን ውሳኔ መቀየር ተከትሎ ከቀናት በፊት የኢትዮጵያው ጠቅላይ ሚኒስትርና የኬንያው ፕሬዝዳንት ናይሮቢ ላይ በሞት አፋፍ ላይ ላለው ላፕሴት ነፍስ የሚዘራ አዲስ ስምምነት ደርሰዋል። ኢትዮጵያ ከላፕሴት እቅድ ጋር በሚጣጣም መልኩ ከላሙ ወደብ በሞያሌ በኩል ወደ አዲስ አበባ ነዳጅ ማስተላለፊያ ቱቦ ለመዘርጋት ተስማምታለች። በያዝነው የፈረንጆች ዓመት መጨረሻ ዝርጋታው እንደሚጀመርም ሁለቱ መሪዎች ገልጸዋል። በሁለቱ ሀገሮች ስምምነት ዙሪያ ግን ብዙ ያልተመለሱ ጥያቄዎች አሉ። ለመሆኑ የኢትዮጵያ መንግስት ወደ አዲሱ ስምምነት የገባው ከምር ላፕሴትን ከውድቀት ለመታደግ ፈልጎ ነው? ጊዜያዊ የኢኮኖሚ ዲፕሎማሲ ጨዋታ ነው ወይስ ወደብ አልባዋን ሀገር ተጨማሪ አስተማማኝ የነዳጅ ማስገቢያ መስመር እንዲኖራት ታስቦ የተደረገ ኢኮኖሚያዊ ስሌት ነው የሚሉት ጥያቄዎች ለመመለስ ጊዜው ገና ነው። አዲሱን ስምምነት አጠራጣሪ የሚያደርገው ሌላኛው ጉዳይ የላፕሴት ባለድርሻ የሆነው የኢትዮጵያ መንግስት ከወራት በፊት 550 ኪሎ ሜትር ርዝማኔ ያለው ነዳጅ ማስተላለፊያ ቱቦ ከጅቡቲ ወደ አዲስ አበባ ለመዘርጋት ስምምነት መፈጸሙ ነው። መንግስት እዚህ ውሳኔ ላይ የደረሰው በሰሜን ኬንያ ያለው ጸጥታ ሁኔታ ማሽቆልቆልና የደቡብ ሱዳንን ግጭት ግምት ውስጥ በማስገባት እንደሆነ ይታመናል። የጅቡቲው ነዳጅ ቱቦ ዝርጋታ እቅድ እየተፋጠነ መሆኑም የኢትዮጵያ መንግስት ከላፕሴት ይልቅ ወደ ጅቡቲ ወደብ ለማዘንበሉ ማረጋገጫ ተደርጎ ሊወሰድ ይችላል። ኢትዮጵያና ጅቡቲ ላፕሴት ከመጠንሰሱ በርካታ ዓመታት ቀደም ብሎ የጅቡቲ ወደብን የምስራቅ አፍሪካ ሎጂስቲክስ ማዕከል ለማድረግ ሲጥሩ መቆየታቸው የአደባባይ ሚስጥር ነው። ኢትዮጵያ ከጅቡቲ ብቻ ሳይሆን ከሱዳንም ነዳጅ በብዛት የምታስገባ በመሆኗ የላሙ ወደብን ኢኮኖሚያዊ አዋጭነት አጠራጣሪ አድርገዋል ይላሉ ባለሙያዎች። የኡጋንዳን ውሳኔ መቀየር ተከትሎ የመጣው ይኸው ስምምነት የጋራ መግባቢያ ስምምነት እንጂ አጠቃላይ አሳሪ ስምምነት አለመሆኑም ትኩረት መሳቡ አልቀረም። ስምምነቱ ድንገተኛና ቀደም ብሎ ድርድሮችና ውይይቶች ያልተካሄዱበት መሆኑም ይህንኑ ጥርጣሬ አጉልቶታል። ስምምነቱ ግልጽ ያላደረጋቸው ሌሎች ጉዳዮችም አሉ። ከላሙ ወደብ ወደ አዲስ አበባ የሚዘረጋው ቱቦ በቀጥታ ወደ ሞያሌ የሚያልፍ ነው ወይስ ከደቡብ ሱዳን ጁባ ጋር የሚተሳሰር ነው የሚለው ጥያቄ ገና ምላሽ አላገኘም። አሁን ደቡብ ሱዳን ካለችበት ሁኔታ አንጻር ግን የመሰረተ ልማት ትስስሩን አጠራጣሪ ያደርገዋል። በግዙፍ የውጭ ዕዳ የተዘፈቀችው፣ ሌሎች ሜጋ ፕሮጀክቶችን በውዝፍ የተወችውና በውጭ ምንዛሬ እጥረት ጉሮሯ የታነቀው ኢትዮጵያ ከሁለት ሀገሮች ጋር ሁለት ረዣዥምና ግዙፍ ነዳጅ ቱቦዎችን ለመዘርጋት የሚያስችል የገንዘብ አቅም አላት ወይ የሚለው ጥያቄ መነሳቱ አይቀርም። የኬንያውን ቀርቶ የጅቡቲውን ቱቦ ማጠናቀቅ በራሱ ገና ብዙ መሰናክሎች እንደሚጠብቁት እሙን ነው። ኢትዮጵያ ከላሙ ወደብ ነዳጅ ለማግኘት ቁርጠኛ ብትሆንም እንኳ ገና ኬንያ ከወደቡ እስከ ኢትዮጵያ ድንበር ያለውን ቱቦ ለመዘርጋት የሚያስችሏት ቴክኒካዊና ኢኮኖሚያዊ ችግሮች መቀረፍ ይኖርባቸዋል። በተለይ ኡጋንዳ በኬንያ መሬት ካሳ ክፍያ ውዝግብ፣ ከፍተኛ ቀረጥና ደህንነት ስጋት ሳቢያ ፊቷን ወደ ታንዛኒያ ባዞረችበት ሰዓት ኢትዮጵያ ዘው ብላ መግባቷ ምን መተማመኛ አግኝታ ነው የሚል ጥያቄ ማስነሳቱም አይቀርም። እስካሁን ባለው ተጨባጭ ሁኔታ በተለይ ሰሜናዊ ኬንያ ለአልሸባብ ሽብርና የተደራጁ ወንጀለኞች ጥቃት የተጋለጠ መሆኑ ኢትዮጵያ ልትዘረጋ ባሰበችው ነዳጅ መስመር ላይ የደህንነት ስጋት መደቀኑ አይቀርም። የኢትዮጵያ መንግስት ግን እነዚህ ሁሉ ስጋቶች በምን መንገድ ሊቀርፋቸው እንዳሰበ ፍንጭ ከመስጠት ተቆጥቧል። ለላፕሴት ሌላኛው ራስ ምታት ሩዋንዳ ከኬንያ ጋር በባቡር ሀዲድ ለመተሳሰር የነበራትን እቅድ ሰርዛ ፊቷን ወደ ታንዛኒያ ማዞሯ ነው። ወደብ አልባዋ ሩዋንዳ ከኬንያ ጋር በባቡር መስመር ብትተሳሰር ኖሮ በላፕሴት ማዕቀፍ ስር በተለይም ላሙ ወደብን የቀጠናው ገበያ ማዕከል ለማድረግ ከፍተኛ ድርሻ ነበረው። ሆኖም የኬንያ መንግስት ለቀጠናው ሀገሮች አዋጭና ተወዳዳሪ ገበያ ብሎም አስተማማኝ የደህንነት ዋስትና መስጠት ባለመቻሉ በላፕሴት እቅድ ላይ ችግር እየፈጠረ ነው።
የኬንያና የላፕሴት ተስፋዎች የነበሩትን ኡጋንዳና ሩዋንዳን በተፎካካሪው ታንዛኒያ መነጠቁም የኡሁሩ ኬንያታ መንግስት ዲፕሎማሲ ውድቀት ያመጣው ጣጣ መሆኑን ብዙ ታዛቢዎች ይስማሙበታል። ኬንያ፣ ኡጋንዳ፣ ሩዋንዳ፣ ቡሩንዲ፣ ደቡብ ሱዳንና ታንዛኒያ የምስራቅ አፍሪካ ኢኮኖሚ ማህበረሰብ አባላት ሲሆኑ ታንዛኒያና ኬንያ የዚሁ ሰፊ ገበያ ማዕከል ለመሆን በጦፈ ፉክክር ተጠምደዋል። አሁን እየታየ ያለው ግን የምስራቅ አፍሪካ ኢኮኖሚ ማዕከል ከኬንያ ወደ ደቡብ አቅጣጫ ወደ ታንዛኒያ እየዞረ መሆኑ ነው። ይህ ደግሞ በላፕሴት የታቀፉት ሶስቱ ሀገሮች ለሚያስቡት ኢኮኖሚያዊና መሰረተ ልማት ትስስር መልካም ዜና አይደለም። እነዚህ ሁሉ አጣብቂኝ ውስጥ ገብቶ በማጣጣር ላይ ያለው ላፕሴት አንዳችም በቂ እስትንፋስ ላለማግኘቱ በቂ ማረጋገጫዎች ናቸው። የቅርቡ የአዲስ አበባና ናይሮቢ ስምምነትም ቢሆን በላፕሴት ላይ ነፍስ ይዘራል የሚለው ተስፋም እምብዛም ይመስላል። አልሸባብ በኬንያ ላይ የሚፈጥረው ደህንነት ስጋትን በአጭር ጊዜ ውስጥ ይቀረፋል ተብሎ ስለማይታሰብ በላፕሴት ስኬታማነት ላይ አደጋ ደቅኖ መቆየቱ አይቀርም። የላፕሴት ዕጣ ፋንታ ኬንያ ውስጥ በሚዘረጉ ቁልፍ መሰረተ ልማቶች ላይ ብቻ የተንጠለጠለ መሆኑ በስኬታማነቱ ላይ አሉታዊ ተጽዕኖ ማሳደሩም አልቀረም። ላፕሴት ከተጠነሰሰበት ጊዜ ጀምሮ የኬንያ መንግስት በዘርፈ ብዙዎቹ የላፕሴት ፕሮጀክቶች ግንባታ ረገድ እዚህ ግባ የሚባል እመርታ አለማሳየቱም ከጅምሩም የፕሮጀክቱን ስኬታማነት ይጠራጠሩ ለነበሩ ታዛቢዎች ጥሩ አስረጅ ሆኖላቸዋል። የመንግስታቸውን ዳተኝነትና ቅርቃር ውስጥ የገባ ኢኮኖሚያዊ ዲፕሎማሲ ከወዲሁ የተገነዘቡት የኬንያ መገናኛ ብዙሃንም የኡሁሩ ኬንያታ መንግስት አጣብቂኝ ውስጥ የገባውን ላፕሴት ከውድቀት ሊታደገው የሚገባው አሁን ነው በማለት በመወትወት ላይ ናቸው። በሚቀጥለው ዓመት ይካሄዳል ተብሎ የሚጠበቀው የኬንያ ፕሬዝዳንታዊ ምርጫም እየተቃረበ በመሆኑ የፕሬዝዳንት ኬንያታ ጥምር መንግስት ሙሉ ትኩረቱን ለምርጫው ዘመቻ እንጂ ለላፕሴት ያደርጋል የሚለው እምነት አነስተኛ ነው። ለዋዜማ ሬዲዮ ቻላቸው ታደሰ።
ዋዜማ ሬዲዮ በዋዜማ መጽሔት ዝግጅታችን ለዛሬ ያዘጋጀናቸው መረጃዎች የሰሟቸውን ይመስሉ ነበር። ጥቆማ፣ ሀሳብ፣ አስተያየቶቻችሁን በዋዜማሬዲዮ@gmail.com ላይ ብትልኩልን ይደርሰናል። ዋዜማ ሬዲዮን በዋዜማሬዲዮ.com ድረገጻችን ላይ፣ በማህበራዊ ድረገጾች ፌስቡክ እና ትዊተር ላይ ዋዜማ ሬዲዮ ብላችሁ ልታገኙን ትችላላችሁ። በስልኮቻችሁ ላይ ዋዜማ ሬዲዮ app ን download በማድረግም ታደምጡናላችሁ። የፕሮግራሙ አዘጋጆች መዝገቡ ኃይሉ፣ ቻላቸው ታደሰ፣ መሰሉ ንጉስ፣ ዳንኤል ድርሻ፣ መስፍን ነጋሽ፣ ደረሰ ጌታቸው፣ አርጋው አሽኔና እኔም ሀኒ ሰለሞን ነበርን። ከዋዜማ ጋር ያሳለፋችሁት ጊዜ የሚያስቆጭ እንዳልነበር ተስፋ እናደርጋለን። መልካም ጊዜ ይሁንላችሁ።